የአንደኛና ሁለተኛ ዜና መዋዕል መጽሐፍት። በመጽሐፍ ቅዱሳችን ውስጥ ሁለት የተለያዩ መጽሐፍት ቢሆኑ ክፍፍሉ ግን ከመጀመሪያው የነበረ አይደለም። በጥቅልሉ ርዝመት ምክንያት ለሁለት የተከፈለ ቢሆንም መጽሐፉ ግን አንድ ወጥ የታሪክ መስመር ያለው ነው። በእንግሊዝኛ መጽሐፍ ቅዱሶች ዜና መዋዕል የሚመጣው ከሳሙኤልና ከነገሥት መጽሐፍት በኋላ ነው። እናም ዜና መዋዕል በአብዛኛው የሚዘግበው የእነዚያን መጽሐፍት ይዘት ነው። እናም አብዛኛው የዚህ ዘመን አንባቢ ዜና መዋዕልን ሲያነብ ቆም ብሎ ይህን ሁሉ እኮ አንብቤዋለሁ ይልና ሳያነበው ዘሎት ያልፋል። ይህ ግን በጣም አሳዛኝ ነው። ምክንያቱም መጽሐፉ በመጽሐፍ ቅዱስ ውስጥ ልዩ ስፍራ ያለውና እጅግ አስፈላጊ ስለሆነ። በአይሁድ የመጽሐፍ ቅዱስ አቀማመጥ መሠረት መጽሐፈ ዜና መዋዕል የመጨረሻው መጽሐፍ ተደርጎ ነው የሚቀመጠው። ምክንያቱም ሁሉንም የአይሁድ ቅዱሳት መጽሐፍት የሚያጠቃልል ስለሆነ ነው። በመጽሐፉ የመጀመሪያው ቃል እንዲሁም የታሪኩ የመጀመሪያ ገጸ ባህሪ አዳም የሚል ሲሆን የመጨረሻው አንቀጽ እስራኤል ከስደት መመለሷን የሚያስታውቅ ነው። መጽሐፉን ማን እንደጻፈው አናውቅም። ሆኖም ግን እስራኤላውያን ከባቢሎን ግዞት ከተመለሱ ከጥቂት መቶ ዓመታት በኋላ በኖረ ሰው እንደተጻፈ በውስጡ ካለው ዝርዝር መረጃ መረዳት እንችላለን። ለጸሐፊው ኢየሩሳሌምና ቤተ መቅደሱ ከተወሰነ ጊዜ በፊት ዳግም ተገንብተዋል። ከዕዝራና ነህምያ እንደተማርነው ደግሞ ነገሮች በጥሩ መንገድ እየሄዱ አልነበረም። ታላቁ ትንቢታዊ ተስፋ ከተማዋና ቤተ መቅደሱ እንደገና እንደሚገነቡ፣ እግዚአብሔር በሕዝቡ መካከል እንደሚኖር፣ መሲሐዊው ንጉሥ እንደሚመጣ፣ አሕዛብም ሁሉ በሰላማዊው አገዛዙ ስር እንደሚኖሩ ነበረ። ከእነዚህ አንዳቸውም አልሆኑም። እናም የመጽሐፈ ዜና መዋዕል ጸሐፊ እነዚህን የዳዊትን፣ የሰለሞንና የቀደምት ነገሥታትን ታሪኮች ለወደፊት የተስፋ መልእክት ለማቅረብ በሚል መልሶ አዘጋጅቷቸዋል። መጽሐፉን ያዘጋጀው ሁለት ግልጽ ጭብጦችን ለማጉላት እንደሆነ እናያለን። በመጀመሪያ ስለሚመጣው መሲሐዊ ንጉሥ ተስፋ ሲሆን፣ ሁለተኛው ደግሞ የአዲስ ቤተ መቅደስ ተስፋ ነው። ወደ ውስጥ ዘልቀን እንግባና እነዚህን ጭብጦች በመጽሐፉ ውስጥ እንመልከት። አንደኛ ዜና መዋዕል የሚጀምረው በ9 ምዕራፎች በተቀመጡና ረጅም የስም ዝርዝሮች ባሉት የዘር ሐረግ ነው። እነዚህን ስሞች ሲያነቡ አሰልቺ ሊሆንብዎ ይችላል። ነገር ግን እንደ እውነቱ ከሆነ በጣም በጣም አስፈላጊ ነገሮች ናቸው። ደራሲው በታሪኮቹ ውስጥ ያሉትን ቁልፍ ገጸ ባህሪያት በሙሉ በመጥቀስ የብሉይ ኪዳንን አጠቃላይ ታሪክ በእጣሬ መልክ እያቀረበ ነው። ይህን ሲያደርግ ደግሞ ሁለት ቁልፍ የትውልድ ሐረጎችን ለማጉላት በሚል የዘር ሐረጎችን ያበጃል። የመጀመሪያው ቃል የተገባለት መሲሐዊው የንጉሥ ዘር ነው። መሲህ ከዘርህ ይመጣል ተብሎ ቃል የተገባለትን የንጉሥ ዳዊት ዘር ሐረግ ለመምዘዝ ብዙ ስፍራ ተሰጥቷል። ከዳዊት በኋላ ደግሞ ጸሐፊው እስከ ራሱ ዘመን ያንን ዘር ሐረግ ይመዛል። ሌላው ብዙ ትኩረት የተሰጠው የቤተሰብ ነገድ የክህነት ነው። እነዚህም አሮንና ትውልዱ ሲሆኑ በቤተ መቅደስ ያገለግሉ የነበሩ ናቸው። እናም ገና ከጅምሩ ሁለቱን ዋና ዋና ጭብጦች ማየት ይችላሉ። ጸሐፊው መሲሁ አዲስ ቤተ መቅደስ ለመስራት እንደሚመጣ ተስፋ ማድረጉን፣ ይህም በእነዚህ ጥንታዊ የዘር ሐረጎች ላይ የተመሰረተ መሆኑን ያሳያል። ከዚህ በኋላ ደራሲው የዳዊትን ታሪክ መተረኩን ይቀጥላል። ከእነዚህ ውስጥ አብዛኛዎቹ በሳሙኤል መጽሐፍ የተጠቀሱ ሆነው ሊያገኟቸው ይችላሉ። ነገር ግን አንዳንድ ወሳኝ የሆኑ ልዩነቶች ደግሞ አሏቸው። በመጀመሪያ ደረጃ ደራሲው ስለ ዳዊት የተነገሩ አሉታዊ ታሪኮችን ሁሉ አውጥቷቸዋል። እንደ ደካማ ወይም ስነ ምግባር የጎደለው ሰው ሆኖ የተገለጸበትን ማለት ነው። ሳኦል ዳዊትን በምድረ በዳ ያሳደደበት፣ ከቤርሳቤህ ጋር የፈጸመው ዝሙትና ከዚያም ባሏን የገደለበት ታሪክ ሙሉ በሙሉ ወጥቷል። ዳዊት ጥሩ ሰው መሆኑን የሚያሳዩ ታሪኮች የተካተቱባቸው ናቸው። ግን ደግሞ ይህም ብቻ አይደለም። በመጽሐፈ ሳሙኤል ውስጥ የማያገኟቸው ዳዊትን በአዎንታዊ መልኩ የሚያሳዩ አዳዲስ ተጨማሪ ነገሮችም አሉ። ዳዊት ለቤተ መቅደስ ዝግጅት የሚያደርግባቸው በርካታ ምዕራፎች አሉ። አስፈላጊውን መዋለ ንዋይ፣ ግንበኞችን፣ ሌዋውያንንና መዘምራንን ያዘጋጃል። ግን ደግሞ ይህም ብቻ አይደለም። ደራሲው ዳዊትን እንደ ሙሴ ያለ ሰው አድርጎ ይገልጸዋል። ለሙሴ የመገናኛ ድንኳኑን እንዲሠራ ዕቅድ እንደሰጠው ሁሉ እግዚአብሔር ለዳዊትም ቤተ መቅደሱን እንዲሠራ ዕቅድ ሰጥቶታል። ታዲያ ስለ ዳዊት ይህ ሁሉ አዲስ ነገር ለምን አስፈለገ? ደራሲው የዳዊትን ጉድለቶች ለመደበቅ እየሞከረ አይደለም። ማንም ሰው በመጽሐፈ ሳሙኤል የተጻፈውን ሄዶ ማንበብ እንደሚችል ያውቃል። ይልቁንም ከዳዊት የዘር ሐረግ የሚመጣውን የወደፊቱን መሲህ ምስል ወይም መልክ ለማሳየት ሲል ዳዊትን እንደ ጥሩ ንጉሥ አድርጎ ለማቅረብ እየሞከረ ነው።
ትንቢተ ኤርምያስ ወይም ትንቢተ ሕዝቅኤል የሚመጣው መሲህ እንደ አዲስ ዳዊት ሆኖ እንደሚመጣ ከተናገሩት ጋር በጣም ተመሳሳይ ነው። ይህ በአንደኛ ዜና መዋዕል ምዕራፍ 17 ላይ እግዚአብሔር ለዳዊት የገባውን ቃል ኪዳን በሚተርክበት መንገድ ውስጥ በጣም ግልጽ ሆኖ ይታያል። ታሪኩን በሁለተኛ ሳሙኤል ምዕራፍ 7 ላይ ካለው ጋር መሳ ለመሳ ሲያነጻጽሩ የመጽሐፈ ዜና መዋዕል ጸሐፊ ዳዊት፣ ሰለሞንም ሆነ ከእርሱ የዘር ሐረግ ነገሥታት ሆነው ከወጡት መካከል አንዳቸውም መሲሐዊው ንጉሥ እንዳልነበሩ እያጎላ መሆኑን ይገነዘባል። መሲሁ በሚመጣበት ጊዜ እንደ ዳዊት ያለ ንጉሥ ይሆናል። እነዚህ ስለ ዳዊት የተጻፉት ታሪኮች የደራሲውን የወደፊት ተስፋ የሚደግፉለት ናቸው። ዳዊት ከሞተ በኋላ በኢየሩሳሌም ይኖሩ በነበሩት ነገሥታት ላይ ወደሚያተኩረው ሁለተኛ ዜና መዋዕል እንሻገራለን። እንደገናም በአንደኛና ሁለተኛ ነገሥት መጽሐፍ ላይ ከሰፈሩት ጋር የሚገናኙ ብዙ ታሪኮች አሉ። ይሁን እንጂ ብዙ ቁልፍ ልዩነቶች ደግሞ አሉ። ጸሐፊው በዳዊት የዘር ሐረግ ላይ ብቻ ለማተኮር ሲል ስለ ሰሜናዊው የእስራኤል ነገሥታት ታሪክ አያነሳም። በተጨማሪም ከዳዊት ዘር ሐረግ ስለሆኑት ነገሥታት ብዙ አዳዲስ ነገሮች ተጨምረዋል። ለእግዚአብሔር ታዛዥ የነበሩትን ነገሥታት አጉልቶ ያሳያል። እናም መታዘዛቸው እንዴት ወደ ስኬትና የእግዚአብሔር በረከት እንዳመራ አዳዲስ ታሪኮችን አካቷል። ነገር ግን ለእግዚአብሔር ታማኝ ስላልነበሩ ነገሥታት አዳዲስ ታሪኮችንም ይጨምራል። ሕጉን አልተከተሉም። እስራኤል ጣዖታትን እንድታመልክ አደረጉ። እነዚህ ነገሥታት በሰሩት ክፉ ሥራ አስከፊ መዘዝ ይደርስባቸዋል። ለእስራኤል ሁሉ ስደት ምክንያት ይሆናሉ። ይህም በጠቅላላው ደራሲው የኋለኞቹ የእስራኤል ትውልዶች ለአምላካቸውና ለሕጉ ታማኝ እንዲሆኑና ከቤተሰባቸው ታሪክ እንዲማሩ የሚፈልግበት ተከታታይ የገጸ ባህሪ ጥናት ሆኗል። የመጽሐፉ መደምደሚያም በራሱ ልዩ ነው። በመጽሐፉ መጨረሻ ላይ ቂሮስ የተባለው የፋርስ ንጉሥ እስራኤላውያን ወደ አገራቸው ከስደት እንዲመለሱ ከተማዋንና ቤተ መቅደሱን መልሰው እንዲገነቡ ይነግራቸዋል። በመጽሐፉ መጨረሻ ላይም እንዲህ ይላል፣ ከሕዝቡ በመካከላችሁ የሚገኝ ማናቸውም ሰው እግዚአብሔር አምላኩ ከእርሱ ጋር ይሁን፣ እርሱም ወደዚያው ይውጣ። መጽሐፉ የሚያበቃው በዚህ መንገድ ነው፣ ባልተቋጨ አረፍተ ነገር። በእርግጥ ጸሐፊው ስለ መጀመሪያው የስደት መመለስ እንዲሁም ስለ ዕዝራና ነህምያ ታሪክ ያውቃል። ነገር ግን በእርሱ አመለካከት የእስራኤል ትንቢታዊ ተስፋዎች በግልጽ አልተፈጸሙም። እናም ይህ ያልተቋጨ ፍጻሜ የሚያሳየው ጸሐፊው መሲሁ በመጨረሻ ቤተ መቅደሱን መልሶ ለመገንባትና የእግዚአብሔርን ሕዝብ ለማደስ በሚመጣበት ወቅት ሌላ ከስደት የመመለሻ ጊዜ እንደሚኖር ተስፋ የሚያደርግ መሆኑን ነው። እናም የአይሁድ ቅዱሳት መጻሕፍት የመጨረሻው መጽሐፍ የሆነው መጽሐፈ ዜና መዋዕል የወደፊቱን በመጠቆም ይጠናቀቃል። የእግዚአብሔር ሕዝብ የፊቱን ማየት ይችል ዘንድ ወደ ኋላ እንዲመለከት የሚጠራ ነው። ምክንያቱም ያለፈው ለወደፊቱ የተስፋ ምንጭ ሆኗልና። ስለዚህ የዜና መዋዕል መጽሐፍ ብሉይ ኪዳን የታሪኩን ፍጻሜ ያገኝ ዘንድ ፍለጋ ላይ እንዳለ አድርጎ ይደመድመዋል። እናም ይህ መጽሐፍ የሚናገረው ስለዚያ ነው።